ብያለው። አሁን ምንድን ነው ማየት የፈለግነው? Work Zone የሚሰጠን ጥቅምና እድገቱን በደንብ ለማየት ነው። ቀጥታ account ኣችን ላይ እንገባና እናያለን። Account ኣችን እዚህ ጋር አለ። በዚህ መልኩ ነው interface ኡ የሚመጣልን። በዚህ መልኩ ይመጣልናል። እኛ የቷን ነው የምናካው? እኛ የምናካት ይቺን ሶስት ሰረዟን ነው። እሷን እናካለን። Okay፣ እሷን ስናካ በዚህ መልኩ አሁንም ድጋሚ ይመጣልናል። እኛ የምናካት login የምትለዋን ነው የምናካት። Login ብለን እንገባለን። ይቺን okay፣ እሷን login እላታለሁ። እሷን ስነካ በዚህ መልኩ username አስገቡ ይላል ማለት ነው። Username ኣችንን እዚህ ጋር እናስገባለን ወይ ኢሜይላችንን፣ password ኣችንን ደግሞ እዚህ ጋር እናስገባለን። Okay፣ username የሚለው ቦታ ላይ ነካ ስናደርግ እንደዚህ ይመጣልናል። እዚህ ጋር ብዙ username እና ኢሜይሎች password ኦች አሉ። ዝም ብዬ እኔ አንዱን ነካ ላድርግ። Okay፣ ከዛ remember me የምትለዋን የቷን ነካ እናደርጋለን። እዚች ጋር right እናደርጋታለን። በጣታችን ነካ ስናደርግ right ትሆናለች። እንደዚህ ማለት ነው። ፊርማ ነው። ስለዚህ ከዛ login እንላለን ከታች ያለችዋን ይቺን። Okay፣ ትክክል ነው ብሏል። አረንጓዴ አብርቶልኛል። ከፍቷል። እየከፈተ ነው ያው ከላይ። Okay፣ አሁን balance እዚህ ጋር 220 አለ። Total earning እዚህ ጋር ያው 220 ነው። Total balance ኡም 220 ነው። እሺ፣ my earning እዚህ ጋርም 220 ነው። እሺ፣ ሪፈራል ሰው ጋብዛ ያገኘችው እዚህ ጋር ሰው አልጋበዘችም፣ የላትም። Withdraw ም እዚህ ጋር የለም። Total withdraw ም እዚህ ጋር የለም፣ ዜሮ ነው። Saving wallet ም ባዶ ነው። እዚህ ጋር ቤት መግዛት የሚያስችለንን እዚህ ጋር 10% ኡን save ስናደርግ 90% ኡ በ10 ዓመት የሚያልቅ ቀስ እያልን ከፍለን 10% ኡን ብቻ በመክፈል፣ ለምሳሌ 30 ሺህ የሚሸጥ ቤት አለ። 30 ሺህ ዶላር፣ የ30 ሺው 10% 3 ሺህ ዶላር ነው የሚሆነው። 3 ሺህ ዶላር ብቻ በመክፈል ቀሪውን 27 ሺውን ቀስ በቀስ በ10 ዓመት ከፍለን ለመጨረስ ቀድሞ ቤቱን ቁልፉን ተረክቦ ቤት ውስጥ እየኖሩ አሊያም አከራይቶ በአንዴ መጨረስ ይቻላል። ስለዚህ እሱ ነው። እዚህ ጋር saving wallet እዚሁ የምናገኘውን እዚሁ deposit በማድረግ saving wallet ላይ የምናገኘው ነው። ሌላው e-wallet $1 ብቻ ነው ያለችው፣ transfer ሲደረግ የቀረ ነው። ስለዚህ direct referral direct የላትም ይቺ ልጅ። Okay፣ withdrawal bonus እዚህም የለም። በቃ ይህን ይመስላል። እሺ፣ እስኪ ከዚህ ባሻገር ደግሞ ምን ላይ እንግባ? Withdraw ስናደርግ እንዴት ነው የሚለውን ደግሞ withdraw ስናደርግ እዚች ጋር profile ምልክት አለች ከላይ ክቧ ማለት ነው። ድጋሚ ማየት እንችላለን። እዚች ጋር ማለት ነው። እሷን ነካ እናደርጋለን። እሷን ነካ ስናደርግ ድቅቅ ያለ መሰለኝ። ቆይ zoom ላድርገው። አሁን የሚታይ ይመስለኛል። እቺ እናካለን profile ምልክታችንን። እሷን ነካ ስናደርግ profile እና logout እና profile የሚል አለ። እኛ የምናካው ከላይ ላይኛዋን profile የምትለዋን ነው። Okay፣ እንደዚህ ስነካ change password እና payment method አለ። ስለዚህ እዚህኛው payment account አለ። እዚህ ጋር password ኣችን መቀየር እንችላለን። ስለዚህ እኔ ታችኛውን payment account የሚለውን ነካ እናደርጋለን። እንዴት ነው payment address ኣችንን የምናስቀምጠው የሚለውን ነው። Okay፣ እንደዚህ ስነካ አሁን እዚህ ጋር ምን መጣልን? እዚህ ጋር USDT ወይ ደግሞ TRC 20፣ TRC 20 address ኣችንን እዚህ አምጥተን የ USDT address ኣችንን ማለት ነው እዚህ ጋር እናስገባለን። ስለዚህ ቀጥታ ከ Binance copy አድርገን መምጣት እንችላለን። አሊያም ለብቻ የ USDT wallet ካለንም እሱን እዚህ ጋር ማስገባት ነው። Okay፣ ከዛ በኋላ save change የምትላለች እዚች ጋር፣ እሷን ነካ እናደርጋለን። Already save ይሆናል ማለት ነው። መልካም፣ እንመለስ። ከዚህ password ምናምን መቀየር የምንፈልግ ከሆነ change password የሚለውን ላይኛውን ነው የምንነካው ማለት ነው። እሺ፣ ከዚህ እንውጣ። እሺ፣ ከዚህ በኋላ ደግሞ በግራ በኩል እዚህ ጋር ምን አለ? ሶስት ሰንጠረዥ አለ እዚህ ጋር ማለት ነው። እሱን ነካ ስናደርግ የሚመጡልን ብዙ ዝርዝሮች አሉ። ይህ ሁሉ ዝርዝር አለ። ስለዚህ dashboard፣ add funds፣ e-wallet፣ saving wallet፣ management ቅድም ያየነው ማለት ነው። Earn money እንዲሁም ደግሞ earning history እያንዳንዱን ማየት እንችላለን። ለምሳሌ earning history ላይ ብንገባ የትኛው ነው እሱ? ለምሳሌ dashboard እዚህ አለ፣ add fund እዚህ አለ፣ e-wallet እዚህ አለ፣ saving wallet እዚህ አለ፣ membership እዚህ አለ፣ እንዲሁም ደግሞ earn money እዚህ አለ፣ earning history እዚህ አለ። ያገኘነውን እስካሁን ድረስ የተከፈለንን ለማየት history ማለት እሱ ነው ያለው ነው። Referral link ኣችን እዚህ አለ። እዚህ ገብተን link ኣችን ማውጣት እንችላለን። Withdraw ማድረግ እዚህ ጋር ነው withdraw የምናደርገው። Wallet ኣችንን save ካደረግን በኋላ እዚህ withdraw የሚለው ላይ ገብተን withdraw ማድረግ እንችላለን። Personal አጠቃላይ የእኛን detail account ኣችንን ማየት ከፈለግን user support እዚህም አለ። እንዲሁም ደግሞ work zone property እዚህ ጋር የ work zone ያቀረበው ቅድም ያልነው ቤት እዚህ ጋር ነው ማየት የምንችለው። ብቻ አጠቃላይ በጣም ብዙ ዝርዝሮች አሉ። Logout ብሎ ለመውጣትም እዚህ አለ። Okay፣ አሁን እያንዳንዱን ማየት እንችላለን። ለምሳሌ የሚጠቅመንን ብቻ እኔ ዝርዝሩ በጣም ብዙ ስለሆነ ሁሉም ይጠቅማል of course፣ ግን ነገር ግን membership የሚለው ነው በዋናነት፣ membership የሚለውን ነካው። ዋናው እሱ ነው። ስለዚህ membership ላይ ስንገባ በዚህ መልኩ ነው የሚከፍትልን። በዚህ መልኩ ይከፍትልናል። እንግዲህ ለምሳሌ ሁለት ከሀምሳው እንዴት ነው የሚለውን ማየት እንችላለን። የሁለት ከሀምሳ አንድ ሰው ቢጀምር daily የሚያገኘው ስንት ነው የሚለው ይሄ ነው ማለት ነው። 2.5 ይታያል አይደለ? አዎ፣ 2.5። $250 አንድ ሰው invest ቢያደርግ daily income 2.50 የሚለው የ2.5 ነው። $3 ያልሞላ ሁለት ከግማሽ ማለት ነው። በየቀኑ ያገኛል። ለስንት ቀን ነው ተከታታይ የሚያገኘው? ይኸው እዚህ ጋር validity 205 ቀን ነው። ለ205 ቀን ተከታታይ ይህን ያገኛል ማለት ነው። Calculate ማድረግ እንችላለን። Calculation ላይ ገብተን ምን ያህል እንደሚሆን ማለት ነው። Okay፣ ሌላው 500 እና 1000 ደግሞ invest ቢያደርግ ሰው ስንት ያገኛል የሚለውን ደግሞ እናያለን። እሺ፣ አሁንም ይኸው እንደተለመደው እዚህ ጋር ያው 500 ይላል። Daily income 500 ማን ነው $5 500 invest ያደረገ ሰው daily income $5 ነው። Validity ደግሞ 205 ቀን ነው። የሁሉም 205 ቀን ነው። በቀን የምናገኘው ብቻ ነው የሚለያየው። ብዙ invest ካደረግን በቀን ብዙ እናገኛለን። ትንሽ ከሆነ ትንሽ ያገኛል። ምንም difference የለውም። Okay፣ 1000 እና 3000ም አለ። 1000 ከሆነ ያው በቀን $10 እናገኛለን ይታያል። ለ200 ቀን፣ ለ205 ቀን። 300ም ከሆነ invest ያደረገ ማነው 3000ም ከሆነ invest ያደረግነው በቀን $30 እናገኛለን ለ205 ቀን። 5000ም invest ያደረግን ከሆነ በቀን $50 እናገኛለን ለ205 ቀን። 7000ም ከሆነ invest ያደረግነው በቀን $70 እናገኛለን ለ205 ቀን። 999 የሚለው ይሄ 9999 የሚለው ነጥብ 99 already አንድ ሳንቲም ናት የጎደለችው 10,000 ማለት ነው። 10,000 invest ያደረገ ሰው በቀን $100 ያገኛል። ይኸው እንደምናየው ማለት ነው። ይኸው እዚህ ጋር እንደምናየው በቀን $100 ያገኛል ለ200 ቀን።
Okay፣ ስለዚህ ይሄ ነው የ membership plan ኑ ማለት ነው። ስለዚህ ምናልባት እኔም እሰራለሁ የሚል ጓደኛ ምናምን አብሮ መስራት ከጀመረ ደግሞ በቀን ለ600 ማነው ለ6 ወር ከ20 ቀን ነው already እንደዛ ነው አይደለ? 6 ቀን ከ25 ቀን መሰለኝ የሚሆነው። Already በቃ 7 ወር ማለት ይቻላል። 7 ወር ተከታታይ ነው። 5 ቀን ነው የሚቀረው። ስለዚህ ያንን ይፈጅ የነበረው ቀኑ ያጥርልናል። በአጭር ቀን ውስጥ በጣም ብዙ ሰዎች እየገቡ የሚሄዱ ከሆነ በስራችን ምናልባት በቀን ውስጥም ልንመልሰው እንችላለን። ይሄን ሁሉ በቀን ልናገኘው እንችላለን። ቀኑ ነው የሚያጥርልን እንጂ company ው ከማንም ኪስ አውጥቶ ያ ሰው invest ካደረገው ላይ አንስቶ አይደለም የሚሰጠን፣ ወይ ደግሞ ከራሳችንም አይደለም፣ ከራሱ ኪስም ማነው ከራሱ ኪስም አይደለም፣ በእኛ ስር ከገባው ሰውም አይደለም። የራሳችንን በ7 ወር ውስጥ እንመልሰው የነበረውን profit ኣችንን ነው በአጭር ቀን ውስጥ ሊሰጠን የሚችለው። ያ ነው ሰው ስለገባ ብቻ የእኛን ረጅም ቀን እናገኝ የነበረውን ያንን ያፋጥልናል እንጂ ከማንም አንስቶ አይሰጥም፣ ከራሱ ኪስም አይሰጥም። ይሄን በደንብ ልናውቅ ይገባል ማለት ነው። ይሄ ነው membership ኡ። ወደ እንትኑ ስንመለስ፣ ወደ ቤቶች ስንመለስ እሱን አይተን ይበቃናል። ቤቶችን ለማየት ደግሞ property ላይ እንገባለን። Okay፣ zoom ላድርገው በደንብ እንዲታይ። አሁን ሶስት ሰረዙን ነካ አደርጋለሁ። እዚህ ጋር ብዙ ዝርዝሮች አሉ። Work zone property የሚል አለ እዚህ ጋር፣ ይሄን ነካ አደርጋለሁ። ይሄንን ማለት ነው። እሱን ነካለሁ። Work zone property ነክቻለሁ። እየከፈተ ነው። Okay፣ አሁን እዚህ ጋር እንግዲህ ቤት company ው በ10 አመት ከፍለን ምንጨርሰው ቀድመን አሁን ገብተን ማለት ነው። ስንቷን ከፍለን? 10% ቷን ብቻ በመክፈል ቁልፉን ተረክበን እየኖርን። አሁን ይህ ቤት ባለ አንድ መኝታ ነው። No, bedroom two ነው። Washroom ሶስት ነው። ባለ ሁለት መኝታ ነው። Square feet ካሬ ሜትሩ square feet ኡ ስንት ነው? 1100 እስከ 1800 square feet አለው ስፋቱ። በጣም ብዙ ነገር ነው ያለው። እንግዲህ ያው ይሄንን ከፍሎ 75,000 ዶላር ነው። ይህንን ያው በ10 አመት እያለ ነው ያለው። ይሄን እሱን በመክፈል ቅድሚያ ክፍያዋን 10% ቷን በመክፈል ቤቱን መረከብ ይቻላል። የ75,000 ዶላር። እዚህም ጋር አለ ባለ ሁለት ሻወር ቤት ባለ አንድ መኝታ ቤት ነው። ይሄ ደግሞ እዚህም አለ። እዚህም ደግሞ እንዳለ 50,000 ዶላር ነው። የ50 ሺው 10% 5,000፣ ቅድሚያ የምንከፍለው 5,000 ነው ማለት ነው። 10% ኡ እሱን ከፍለን መውሰድ እንችላለን። እዚህም ጋር አለ ባለ አንድ መኝታ ባለ አንድ ሻወር ቤት ከ400 እስከ 500 square feet ያለው ቤት ነው። ይህንንም ይቺ 30,000 ዶላር ናት። 30,000 ዶላሯን ቅድሚያ 10% ስንከፍል ለ10 አመት 3,000 ዶላር ነው የሚሆነው። ያንን በመክፈል ይህንንም መውሰድ ይቻላል። Okay፣ እዚህ ደግሞ ሶስት መኝታ ቤት አራት ሻወር ቤት ያለው የሚገርም ቤት አለ። Square feet ኡ እስከ ከ6,000 እስከ 10,000 square feet ያለው ነው። ይሄ already ጃን ሜዳ የታቦት የጥምቀት መዋያ ነው የሚያክለው ሰፊ ግቢ ነው። በቃ ቢያንስ ከሰባት ከስምንት ቤት በላይ ራቅ ራቅ ብሎ ማሰራት የሚችል ግቢ ነው። Okay፣ ስለዚህ ይህንንም ይቻላል። እንግዲህ በነገራችን ላይ 100% በገሃድ ሰዎች እያደረጉት እየገዙበት ያለው ሁኔታ ነው ያለው። ቪዲዮ አስረዘምኩኝ ይመስለኛል። ያው ብዙ ልጆች እዛ ይህንኑ ፈጽመው ቤት ውስጥ እየኖሩ ያሉበት ሁኔታ ነው ያለው ዱባይ ላይ። ስለዚህ ያው በተግባር የሚሆነውን ነው እያየን ያለነው፣ እየሆነ ያለውን ነው እያየን ያለነው። Company ው ምን ይሰራል የሚለውን እሱን ደግሞ ሙሉ መረጃውን ያው ገለጻ ራሱን የቻለ ስላለ እሱን ማየት እንችላለን። እኔ አሁን ዋና ዋናውን ለማሳየት ነው የሞከርኩት። እዚህም ጋር ደግሞ 100,000 ዶላር እንትን የሚልም አለ። እሱንም እንዲሁ ባለ ሶስት መኝታ ባለ አራት ሻወር ቤት ያለው 2,000 square feet ነው። ይሄ ደግሞ በጣም ሰፊ ነው። ስለዚህ ያው 100,000 ዶላር ነው። ያ እንግዲህ ያው 10,000 ነው የሚሆነው 10 percent ኡ። ይህንን በመክፈል ይቻላል። እዚህም ግን እንደዛው 100,000 አለ። ባለ ሁለት መኝታ ባለ ሶስት ሻወር ቤት ከ4,000 እስከ 5,000 square feet ያለው አለ። Okay፣ ይሄ ነው እንግዲህ፣ ይህን ይመስላል። ሌላ ጊዜ በሰፊው ሌላውን በሂደት የምናየው ነው የሚሆነው። ይህን ይመስላል። ተግባር ፍሬውን ያመጣል። ፍሬ ያለው ተግባር ውስጥ ነው። ተግባር ከሌለ ደግሞ ያው ፍሬ የሚባለው ነገርም በዛው ልክ ይዘገያል። ጭራሽ ደግሞ ከሌለንበት እሱም ጭራሹንም የለም። ስለዚህ ተግባር ካለ ሁልጊዜም ፍሬ የሚባለው ነገር አይቀሬ ነው። ምክንያቱም ሰው የዘራውን ነው የሚያጭደው አይደለ? የዘራነው መልካም ነገር እየዘራን ከሆነ መብቀሉ አይቀርም ብንወድም ባንወድም። ስለዚህ የበቀለውን ደግሞ ብንወድም ባንወድም ደግሞ እናጭደዋለን። መልካም ዘርተን ከሆነ ደስ እያለን እናጭዳለን። መጥፎ ዘርተን ከሆነ ደግሞ እየከፋንም ቢሆን እናጭዳለን፣ ግዴታችን ነዋ። ማን ዝሩ አለን ታዲያ መጥፎ ነገር? So መልካም ነገር እንዝራ፣ እንተግብረው። በገሃድ እውን መሆን ሁሉም እዚህ አለም ላይ ያለው የኛ መሆን ይችላል። ከምኞት ባሻገር ወደ ተግባር ከገባን የምንመኘውን ማግኘት ይቻላል። ተግባር ሳይኖር ምኞት ብቻ ከሆነ ደግሞ በምኞት ብቻ ለማን ላይ በሰማይ ሆኖ ይቀራል ማለት ነው። ይሄ ነው። Work Zone ስለእውነት ከሆነ አሁን ላይ በጣም best opportunity ነው። እጅግ በጣም እጅግ በጣም ምን ልስራ ለሚል ሰው ብር ይዞ ነገር ግን ምን ላይ invest ላድርገው፣ ሀገር ቤት ብሄድ እንዲህ ነው እንደዚህ ለሚል ሰው በተለይ ቁጥር አንድ የእድገቱ መንገድ ፈጣን አውሮፕላን ነው፣ ፈጥኖ የሚያደርሰን ብዬ አምናለሁ። እንግዲህ ወደ ቀኝ ወደ ግራ ዘወር ዘወር ስንል በጣም ብዙ ክፍት መንገዶች ክፍት በሮች ስላሉ ያው ማየት ነው። ከዛ መሃል የመጀመሪያውና ግንባር ቀደሙ ቢዝነስ ነው ብዬ የማምነው ቢዝነስ ነው። ስለዚህ ይቻላል። ለሚያምን ሁሉ ይቻለዋል ተብሎ ተጽፏልና እንተግብረው። ይሄን ይመስላል። ያው እንግዲህ ገለጻ እንዴት ነው ይህንን መረጃውን ሙሉ መረጃውን ማግኘት የምችለው የሚል contact ሊያደርገኝ ይችላል። ይሄን ይመስላል። አመሰግናለሁ።